ኮቴን ሳወልቅ እንዴት ነኝ?
አምሮብሃል።
የ2030 የገና ማግስት ልዩ ፕሮግራም እየተከታተላችሁ ነው ያላችሁት። አሁን ልንወያይ ነው። በጣም አሪፍ።
ቆንጆ የበዓል ፕሮግራም ይኖረናል።
አዎ።
አብራችሁን ቆዩ። እንኳን አደረሳችሁ 2030ዎች። እንግዲህ ዛሬ ደግሞ ከሄልዱና ተሙ ጋር መተናል። ሞቅ ደመቅ ያለ ቆንጆ የበዓል ፕሮግራም እያሳለፋችሁ ነው። አሁንም ደግሞ ከኔ ጋር ቆይታ እናደርጋለን። መልካም ቆይታ። እንኳን አደረሳችሁ ሄልዱና ተሙ
እንኳን አብሮ አደረሰን።
አሸናፊዎች። አንዴ ለራሳችሁ ጎበዞች። በጣም ነበረ ደስ የሚለው። Viral ወጥቶ ፕሮግራሙ በጣም መነጋገሪያ ሆናችኋል አይደለ? እንዴት ነበር የሰው አስተያየት ምናምን እንዴት አያችሁት?
በጣም ደስ ይል ነበር። እውነት እንደዚህ አልጠበቅንም ነበር። እውነት ለማውራት የነበረውን ነገር እንደውም በትንሹ ነው ያወራነው የነበረውና viral ሲወጣ በጣም ነበር የደነገጥኩት። ሰው ጋርም ደርሶ የነበረው አቀባበል፣ even ቤተሰቦቻችን ጋር እየደወሉ የሚሰጡት አስተያየት በጣም ነበር ደስ ያለኝ። እግዚአብሔር ያክብርልኝ እላለሁ በዚህ አጋጣሚ።
እንግዲህ ተመልካቾቻችን የእንተዋወቃለን ወይ ፕሮግራም ላይ ነበረ ያሸነፉት። ለማስታወስ ከየት ነው እንዳይባል፣ እኔ ደግሞ እስኪ የህይወት ተሞክሯችሁን እዛ ላይ ስላላወራችሁ ጋብዣችሁ፣ ይሄ ደግሞ የህይወት ተሞክሯችሁን የምታካፍሉበት መድረክ ስለሆነ የበዓል ጨዋታ እናድርግ ብዬ ነው። ራሳችሁን አስተዋውቁኝ።
መጀመሪያ ስንተዋወቅ የዛሬ 12 ዓመት፣ እኔ ሳቃት 13 ዓመት ነው። አውቃታለሁ።
አንድ ላይ ነው ያደጋችሁት?
ነገር ግን ያ አንድ ትምህርት ቤት ስለተማርን የዛሬ
በይው።
Okay።
13 ዓመት ከዛ እንተዋወቃለን። እንዲሁ ከአንድ ዓመት በኋላ relationship ጀመርን። የዛሬ 12 ዓመት ማለት ነው። የዛ ሰዓት ላይ ትምህርት ቤት ነበረ። ያው የእረፍት ሰዓት ነው የምንገናኘው። እንደ አጋጣሚ ሆኖ የእኛ class እና የእነሱ class እንዲህ ፊት ለፊትና ኋላ ሆነ። ከዛ መስኮቱ ጋር ነው እኔ የምቀመጠው፣ back bencher ነኝ። ያው በመስኮት እሷ በር ላይ ስትቀመጥ እጠራታለሁ። ስለምንተዋወቅ ያው እንጨዋወታለን፣ አወራታለሁ። ፕሮግራም ነበረ። ፕሮግራም ላይ ተገናኘን። ፕሮግራም ላይ ስንገናኝ ያው እያመለክን፣ በሃይማኖታችን እያመለክን ያው ሳይለባት ሶፍት እሰጣታለሁ።
በሶፍት የተጀመረ።
እሺ።
እንደዛ እናደርግ ነበር እና ያው እሰጣት ነበረ። ከዛ እንደዛ እንደዛ እያልን እየተቀራረብን ምናምን መጣን። ግንኙነታችን የጀመረው የዛን ቀን ነው ለማለት ነው።
ከፍቅር ግንኙነታችሁ ውስጥ እስቲ አንዳንድ ነገሮችን ታካፍሉናላችሁ። መቼም ችግር አለ፣ ግጭት አለ፣ አይጠፋም እና እናንተ ግጭቶቻችሁን እንዴት ነው የምትፈቱት?
ግጭታችንን የምንፈታው ብዙ ጊዜ በ relationship ላይ ያልተፈታ ግጭት ወደ ትዳር ይገባል እና የሚበጠብጠው የዛኔ ነው። ብዙ ጊዜ ለእሷ ነግራት ነበረ እና relationship ላይ እያለን ትዳር ስለሆነ የምናስበው መጨቃጨቅ ካለብን ዛሬ እንጨቃጨቅ፣ መፈታት ያለበት ነገር ዛሬ ይፈታ፣ ካልሆነ ትዳር ውስጥ አብሮን ይገባል እላት ነበረ። ምክንያቱም ግዴታ ዛሬ ላይ ያልተፈታ ችግር ነገ ትዳር ውስጥ አብሮ መግባቱ አይቀርም። ስለዚህ relationship ላይ ነው ሁሉ ነገር መፈታት ያለበት። ምክንያቱም ምንድነው relationship ማለት እንደምትሰሪው አይነት ቤት ነው። ለምሳሌ ቤት ትሰሪያለሽ፣ ከዛ ሰርተሽ ሰርተሽ መሰረት አለ፣ መሰረቱን አስይዘሽ የሆነ ነገር ታድርጊያለሽ ብለሽ ብለሽ ጣራ መተሽ ከዛ finishing ጨርሰሽ ቤት ትገቢያለሽ። እና ለትዳር relationship ማለት እንደዛ ነው። እኔ እውነት ሳወራ ሊከፋው ይችላል ሰው። በቃ relationship ላይ ማቆም ይሻላል። ትዳር ላይ ችግር ይፈታል እንጂ ትዳር አይፈታም።
ተሙ በጣም በጣም አሪፍ ነገር ነው ያነሳህልን እና
አንድ ጊዜ
ምንድን ነው
አይ የሆነ ቀጠሮ ነበረና ሰዓቱ ደርሶ እየተደወለልን
ነው እንዴ? እኔ እኮ ቅድም እውነት
ያጨናነቁኝ
ምን ይሻላል?
ጠዋት ስንመጣ እኮ ነው ያረፈድነው። ወይ ስልኬን ማውራት እችላለሁ?
እና ፕሮግራም አቋርጠን እንሂድ።
ስልክ አውራ
ፕሮግራም አቋረጥ
ወሳኝ ፕሮግራም አለብኝና እስኪ
እኮ አውራቸው ስልክ
እንዴት ነው የሚሻለው?
እንዴ? ምንድን ነው ሁሌ ፕሮግራም ሲሆን እንደዚህ የምትሆነው?
እንውጣ።
ይሆን
አይደለም።
like ባለፈውም እንደዚህ እንትን እያልክ ነበርና ደስ አይልም
ትንሽ ደቂቃ ነው፣ ትንሽ ደቂቃ
አይ ወይ ካሜራ ከታ እንዴ
እንዴ? ልንቀረጽ ነው አይደል? አውርተን የመጣ ነው።
ግን
አይ ማስመሰል አይጠበቅብንም።
ጠዋት አርፍደሽ እኮ
ይሆን እንዴ?
እንዴ ጌታ ሆይ የምርሽ አይደለም? አውቀሽ ነው፣ አውቀሽ ነው ሄሉ
አርፍደሽ እኮ አንቺ እኮ ነሽ። ኧረ
ምን አደርጋለሁ ሳረፍድ? እኔ በቃ ልብሱን እየሰራች ቆየች። እኔ ምን ላድርግ ታዲያ?
ካሜራ ቆሟል አይደል?
አይ ችግር የለውም። አሁን እኮ
ካሜራ
ኧረ በእናትህ
ምንድን ነው ስልኩን ልቀበለው እና ላምጣልህ?
አይ በቃ ተው።
አዎ እስኪ
እንዴ እንደዚህ ሁል ጊዜ መከራከር አይደብርህም እንዴ?
ቆይ እሺ ሄልዱዬ፣ ቆይ ስልኩን እኔ
አይ
አይ አይ እንዴ አይ
እንዴ! ኧረ በመድኃኒዓለም፣ ኧረ በእግዚአብሔር፣ ቆይ ቆይ ቆይ።
አይደለም፣ ልቀቂኝ። እንዴ ፕሮግራም ልንቀረጽ አይደል እንዴ መጣ?
አዎ ነው እኮ
አንዴ አንዴ ቁጭ በሉና ቆይ ችግር የለም።
አይ አይደለም
ሄልዱዬ፣ ችግር የለውም እኮ ተረጋጊ።
አይ ችግር የለውም ሳይሆን በ freedom ነው አይደለ መቀረጽ ያለብን
ነው እኮ። አይ ስልሽ በቃ ምናልባት
እንዴ ስራ ይቀድማል እኮ ነው። ከምንም ነገር
እኮ። ስራ ከቀደመ መጀመሪያ መናገር ነው፣ ፕሮግራም አለመያዝ ነው። የበዓል ብላ ነው አይደለ የጠራችን
ጠዋት አይደል የተባባልነው?
እኮ ብንባባልስ?
አሁን ሰዓት ሄዷል እኮ ለዛ
አረ ደስ አይልም በእናትሽ።
አጋጣሚ ነው እኮ ሲጀመር ሆን ብላችሁ አይደለም።
ለምንድን ነው የመለሳችሁኝ? ቆይ ልወጣ ነበር።
ተረጋጉና ቆይ እንትን ካሜራ ከት ነው እናንተ መጀመሪያ ተረጋጉ።
አይ እንደዚህ
ስልኩን ይዤልሽ ልምጣ ወይ?
ስንት ሰዓት ሆኗል?
ማታ ስለሆነ ፕሮግራማችን 3 ሰዓት ነው።
እኔ እኮ ስታወሩ ገብቶኛል መጀመሪያ። አይ ሄልዱን እያልኳት ነበረ።
አይ በቃ ፕሮግራም ላይ ሲሆን እንደዚህ አይነት ነገር እንትን አትበል።
አይ ስንገባም ነግሬሻለሁ፣ ለአንቺ ስንገባም ነግሬሻለሁ የስራ ጉዳይ እንዳለ።
አይ እኮ እንደምትቸኩሉ አውቃለሁ። Photoshop ያለ photoshoot ነው ምናምን እኮ
አዎ photoshoot አለን። አይ እሱ ሌላ የስራ ጉዳይ ይዞ ነበር።
እኔ ስራ ነው የምሄደው የእሷ ነው።
ለምን ታዲያ እንደዚህ አይነት ፕሮግራም ላይ
እንዴ ሄሉ፣ አረ ማነው ሄሉ?
ኧረ እንዴ የምርሽን ነው እንዴ?
አረ በመድኃኒዓለም፣ አረ በእግዚአብሔር
እንዴት ታሳፍረኛለህ ሰው ፊት በእናትህ።
እንዴ!
ኧረ ተይ እንዴ ምናምን ምን ሆነሻል?
በቃ እኮ ብሬ በቃ እኮ ትንሽ ማለት የሆነ ወይ መዝጊያ ምናምን እንትን ብለን እኮ ማቆም እንችላለን እኮ እ እ
በቃ እስካሁን እንትን ያልነው ይብቃና፣ እስካሁን ያወራነው ይብቃና፣
እኮ ችግር የለውም። አንቺ ተረጋጊ እንጂ ችግር የለውም በእናትሽ።
እንደዛ እናድርግ። በ2 ደቂቃ ምናምን ጨርሰን እኔ እወጣለሁ። እስከዛ ድረስ
በዚህ mood ነው ምን የምቀረጸው ድጋሚ?
እሺ ምንድን ነው አሁን የምናደርገው? መዝጋት ነው ምንድን ነው?
Prank ተደርገሻል።
ምን ይሻላል? መዝጋት ነው።
የኔ ቆንጆ
እኔ እኮ ተንቀጠቀጥኩኝ ጌታ
እኔና እሱ የምንጣላ ሰዎች አይደለንም አትልፊ።
እግዚአብሔርን በጣም ነው የደነገጥኩት።
የኔ ቆንጆ በጣም ይቅርታ፣ በጣም ይቅርታ።
ማለት በቃ የምር በጣም ራሴ እንዴት እንደተቆጣጠርኩት እጄ ምናምን እየተንቀጠቀጠ እኮ ነው።
በዓል ስለሆነ ያው በበዓል ፈታ ማለት ስላለብን ከዚህ እንድንወጣ የገና በዓልን እየተጫወትን እንድናሳልፍ
በዓል ስለሆነ የኔ ቆንጆ
አኩርፍ ያለውኝ የምር።
ነው።
አታኩርፊ፣ አታኩርፊ።
አንቺ ግን ለምን ተዋናት?
አሪፍ
በጭራሽ በተለይ ማለት ተሙ በጣም serious ሰው ስለሆነ በቃ ምንም አልጠበቅኩኝም። የሆነ ጥያቄ ጠፍቶብኛል በቃ።
እሺ፣
በዓል ላይ መሳቅ አለብን እና እኔም serious እያወራው ስለነበረ
አዎ አልገመትኩም። በቃ በጣም ስትመጡ ጀምሮ ይሄ በጣም ስናወራ በተለይ አንተ serious ነገሮች ላይ ነው እና ብዙም እንትን እና ግራ ገባኝ።
ያ
በቃ ደነገጥኩኝ። የምር በጣም ነው የደነገጥኩት።
አይዞሽ፣ ይቅርታ በጣም አይዞሽ።
ማሰብ አቃተኝ። ችግር የለም። ወደ ጨዋታው ደግሞ እንመለስ እና ከትዳራችሁ በጣም መካፈል የፈለግኩትኝ ነገር አለ። ሰዎች ተስፋ የሚያስቆርጥ ነገር ቢገጥማቸው ያንን ተስፋ የሚያስቆርጥ ነገር እንዴት ይለፉት የሚለውን ነገር ወጣት ባለትዳሮች ስለሆናችሁ እናንተ ልክ ይሄ እንቅፋት ሲበዛባችሁ መንገድ ላይ እንቅፋታችሁን ዞር እያደረጋችሁ እንድታልፉ ወይም ወደፊትን ብቻ እንድታዩ ያደረጋችሁ ነገር ምንድን ነው?
ባል መከታ ነው ብዬሽ ነበርና ምንም አይነት ነገር ውስጥ ቢያልፍ ያው share ማድረግ አለበት የሰው ልጅ ለሚስቱም ሊሆን ይችላል። ግን like እኔን የከፋኝ ነገር ያን ስሜት እሷ ላይ ማየት አልፈልግም ብሎ የሚያስብ ባል ነው። እና ምንም አይነት ነገር የሆነ በውስጡ በቃ ቻል አድርጎ የሚይዝ ሰው አለ አይደለ? ምንም አይነት ነገር ቢመጣ ወደ እኔ አይመጣም ያ ነገር። እኔ ሁሌም መደሰት ነው ያለብኝ፣ መዝናናት ነው ያለብኝ፣ ፈታ ማለት ነው ያለብኝ በቃ ብሎ የሚያስብ ሰው ነው ስልሽ ምንም አይነት ነገር ሲደርስ ሲሆን ከባድ ነገር እኮ ነው ነገሩ፣ ወይ አልፎ ልሰማ እችላለሁ ምናምን ነገርና በቃ ከህፃኗ እኩል ምንም በቃ እንዲሰማኝ አያደርግም። ራሱ ነው control የሚያደርገው ብዙ ነገሮችን። እና to be honest እኔ እጸልይለታለሁ እግዚአብሔር በነገር ሁሉ መከናወንን እንዲሰጠው። የሚስት ጸሎት ደግሞ ትዳር ውስጥ ትልቅ
ጥቅም አለው በጣም።
አዎ በጣም ጥቅም አለውና ያ በዛም እግዚአብሔር ረድቶት ያው በዛም እየተወጣ ይሆን አላውቅም፣ ግን ያው እሱ ያዝ የሚያደርግ ሰው ነው።
ማስተላለፍ የምትፈልጉት መልእክት ካለ እስኪ በዚህ አጋጣሚ።
ያው እንዳልኩሽ የሚያደርግልኝን እንትን በቃ ችግር የለውም። እኔ እናንተ ካሜራ በቃ ወይ ሳላቅ የሆነ ሰው ወይ ሳናቅ ቤታችን ካሜራ ቢያስቀምጥና life ኣችን ቢቀረጽና ቢወጣ ለብዙ ሰው መማሪያ ይሆናል። Like day to day የምታደርጊውን ነገር አሁን እኛ like ህይወታችን ነው። ከዛ መሀል አንዱን ብናወጣ በጣም እንዴ ምናምን የሚያስብል፣ እንዴ ባል እንደዚህ ለሚስቱ wow ምናምን የሚያስብሉ ነገሮችን ነው በህይወት የምኖረው። እና አንዳንድ ጊዜ ትክ ብዬ አየውና በጣም ነው የምገረምበት። ውይ እግዚአብሔር ይባርክ አንተንስ ምናምን እለዋለሁ። እውነት በቃ like ተኝቶ ምናምን ሊሆን ይችላል፣ ድንገት ብነሳ ምናምን እንዲያይቸው በቃ ማለት እንባዬ እስኪመጣ ነው። በቃ ማለት ስለ እሱ ሳወራ እንደዛ ነው አይነት ስሜት የሚሰማኝና ውይ በቃ ውይ ማለት እግዚአብሔር ያሳርፍ፣ እግዚአብሔር ይባርክ በቃ ምናምን እለዋለሁ። ያው ባወራ በጣም ብዙ ማውራው ነገር አለ፣ ግን ያው ሰዓት ስለማይበቃ።
በጣም መልካም ሴት ናት፣ አስተዋይ ሴት ናት፣ የመፍትሄ ሴት ናት እንደ ስሟ። በዚህ አጋጣሚ አብረው ላሉ ለትዳር አጋራቸው ሴቶች በጣም ቁልፍ እንደሆኑ፣ ወንዶችም ደግሞ በደንብ አድርገው ሚስቶቻቸውን ቢሰሙ እላለሁኝ። እናም ባለቤቴም ልክ እንደዚያው ናት። በጣም አመሰግናለሁኝ።
Thank you ውድ።
በጣም አሪፍ ቆይታ ነበር የነበረን። ግን እስኪ እንኳን አደረሳችሁ በሉልን። በዓል እንደመሆኑ እንኳን አደረሳችሁ ማለት የምትፈልጓቸውን ሰዎች ካሉ።
ከአባወራውን ጀምር።
2030ዎች እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት መታሰቢያ በዓል እንኳን በሰላም አደረሳችሁ። ወላጆቻችን በያላችሁበት፣ ዘመድ አዝማዶቻችን፣ ጓደኞቻችን እንኳን ለዚህ በዓል በሰላም አደረሳችሁ እላለሁ።
እሺ፣ እኔ ለመላው የክርስትና እምነት ተከታዮች ለ2030 እንዲሁም ደግሞ ለቤተሰቦቻችን እንኳን አደረሳችሁ ለጌታችን ለኢየሱስ ክርስቶስ የልደት በዓል እላለሁኝ። እናንተም እንኳን አደረሳችሁ በድጋሚ።
እናመሰግናለን። እናንተም እንኳን አደረሳችሁ።
Thank you.
ሁላችንንም እንኳን አብሮ አደረሰን። የዛሬው የበዓል ማግስት ልዩ የገና በዓል ፕሮግራም ይህንን ይመስል ነበረ። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።